አጠቃላይ interface ኡን በምንመለከትበት ጊዜ አሁን እንደነገርኳችሁ በግራ በኩል የሚገኘው ከ Kinect የሚመጣው data፣ Kinect የሚባል device እንጠቀማለን። የ three dimensional የ user gesture ን data collect የምናደርግበት device ነው። So እንደ skeleton ነው የ user ኡን የምናየው እዛ ጋር ማለት ነው። So ከዛ ቀጥታ patient ኡ sign በሚያደርግበት ጊዜ sign ያደረገው output በ text መልኩ display ይደረግለታል ማለት ነው። ታች ላይ አሁን እንደሚለው እንደምናየው ሁለተኛው module ብዬ የተናገርኩት ሁለት category ዎች አሉ ብያለሁኝ እዛ ጋር፣ main እና sub category of ጥያቄ ማለት ነው። ዋናውን ማውጫ እዚህ ጋር ይምረጡ የሚለው ጋር ለምሳሌ main category ብለን የምናስባቸው የ SRH ጥያቄዎች ዶክተሩ ይመርጣል። ከዛ በኋላ ከ sub category ውን ከመረጠ በኋላ እዛ ጋር የምታዩት ነጭ screen ላይ sign ኡ ለ patient ኡ display ይሆንለታል ማለት ነው። ይሄ backward system ኡ ነው። ለምሳሌ ከእርግዝና ጋር የተገናኘ ጥያቄ ሊኖር ይችላል። በምስሉ ላይ እንደምንመለከተው ከእርግዝና ጋር የተገናኘ ጥያቄ ለምሳሌ ውርጃ አጋጥሞሽ ያውቃል ወይ ሊሆን ይችላል። ውርጃ አጋጥሞሽ ያውቃል ስትባል patient ቷ either አዎ or አይደለም የተለያዩ መልሶችን ትሰጣለች ማለት ነው። ያንን መልስ በምትሰጥበት ጊዜ በ text መልኩ ለዶክተሩ ይታየዋል ማለት ነው። ሌላው ነገር backward system ኡ ላይ የጨመርነው ነገር ምንድን ነው? ቅድም እንዳልኩት main እና sub category of questions ይኖራሉ እና እነዛ category ዎች ላይ ምናልባት ECDD ከዚህ በኋላ መጨመር ቢፈልግስ፣ ሌሎች ጥያቄዎች ዶክተሩ append ማድረግ ቢፈልግስ ለሚለው ያንን append ለማድረግ የራሱ የሆነ interface አለው። So አዲስ sign የትኛውንም አይነት ካሜራ በመጠቀም፣ either USB ካሜራ ሊሆን ይችላል webcam ኡንም በመጠቀም አዲስ sign perform እየተደረገ live record ተደርጎ database ኡ ላይ የሚቀመጥበት mechanism ም እዚህ ሶፍትዌር ላይ include ተደርጓል ማለት ነው። So ሁለተኛው እንዳልኩት ምንድነው forward system ኡ ነው። Patient ኡ sign በሚያደርግበት ጊዜ ያንን sign ወደ text መቀየር ወይ ወደ ድምፅ መቀየር የሚያስችለው system ነው። እዚህ ጋር በምስሉ ላይ እንደምንመለከተው የተጠቀምነው device Microsoft Kinect for Xbox ይባላል። ያ device ምንድን ነው የሚያደርገው? የሰውን 20 joint position ኦች ይወስድና በአጠቃላይ 20 joint position ኦች ይወስዳል። ከነዛ ውስጥ እኛ የተጠቀምናቸው ስድስት ፖዚሽኖች ናቸው። ያንን transform አድርገን ነው ለ machine learning ሞዴላችን ሰጥተን train ተደርጎ የምንፈልገውን የ classification output የምናገኘው ማለት ነው። ቅድም እንዳልኩት ይሄ አሁን በምስሉ ላይ የምናየው Kinect for Xbox 360 የሚባለው ታች እንዳለው 20 የ joint ወይም የእጅ position ኦችን ይወስዳል። የእጅ፣ የእግር፣ የተለያዩ የሰውነት አካላታችን joint ኦች ወስዶ እነዛ joint ኦች ናቸው እንግዲህ ወደ sign language ተቀይረው እነዛ sign ወደ text እና ወደ voice የሚቀየሩት ማለት ነው። So Kinect manufacture የተደረገው actually 2010 ላይ ነው። እኛ ምርምር በምናደርግበት ጊዜ፣ ስራውን በምንሰራበት ጊዜ አንዳንድ ያጋጠሙ ነገሮች ምንድን ናቸው? የቀድሞ product እንደመሆኑ የ2010 product ነውና reliability ችግሮች አጋጥመውናል። ስራውን በምንሰራበት ጊዜ ከ device ኡ የሚመጡት data ዎች አንዳንዴ ታማኒነት የሌላቸው miss የሚደረጉ data ዎችም ይኖራሉ። በዚህ አጋጣሚ ከዚህም በተጨማሪ ደግሞ የምልክት ቋንቋ ቅድም እንዳልኩት በራሱ እንደ ማንኛውም ቋንቋ ውስብስብነት ያለው ነው እና ሌሎች related የሆኑ ከዚህ ጋር የሆኑ challenge ኦች አጋጥመውናል። እነዛ በተቻለ መጠን avoid አድርገን እንዲሁም ከ device ኡ even የሚመጣውን ችግር እኛ smooth አድርገን አስተካክለን ነው ይሄንን ስራ ሰርተን አሁን ያለበት ደረጃ ላይ ያደረስነው ማለት ነው። So እንደ መጀመሪያ የተጠቀምነው ስራውን ስንጀምር dynamic time warping የሚባል DTW የሚባል matching algorithm ነው። ይሄንን አልጎሪዝም ተጠቅመን ጥሩ የሚባል result አግኝተናል። ከ90% በላይ የ accuracy result አግኝተናል።